የሚመስሉ አሉ አይደል? እንደዛ ነው ሰውየው። ይለብሳል ምናምን፣ ዘናጭ ነው፣ cool ነው ምናምን። በቃ ተስማሙ ሁለቱ። እሻለችው፣ ወደደችው፣ አንድ ላይ ሆኑ። አዎ 70 ምናምን ይሆነዋል። አንድ ላይ ሆኑ። 3 ቀን ሲቀመጡ ማለት ነው ውዴ፣ እሷ ቪዲዮ እየቀረጸች እሱ ያው ሁሉን ነገር እየውን ከፈጻጸሙ በኋላ አልጋ ላይ እሷ ቲሸርት የእሱን ቲሸርት ለብሳለች። ልብሳ ላይ ሽሞይ ቢጃማ ብለን ስንጠይቃት ይዘሽ ነይ ብሎ የነበረ ይዤ አልሄድኩም። ከዛ እገዛልሻለሁ በቃ ችግር የለውም አለኝ። አልገዛልኝም። የእሱን ቲሸርት ለበስኩ አለች። ከዛ እንደውም እኔ ሙስሊም ስለሆነች ማለት ነው ጉቺ ሂጃብ የለውም ስታሳይ ቪዲዮ። ከዛ ምን አልኳት፣ ሙስሊም ስለሆንሽ ሂጃብ የሌለውን ቪዲዮ አታሳይ አልኳት። ከዛ ልናግዛት ነው እኛ እውነት። ከዛ እንደዛ ስንል መጣ እሱ። እዛ ሲመጣ አንድ ቀን ያገኘዋት ሻይ ቡና አለን፣ ተለያየን። ወረቀቷን ምኗን ተስተካከለን የተባለው። እዛ ስባል እሷ 3 ቀን ነው አለች። ይኸው 3 ቀን ነው አለች። አልጋው እግዚአብሔርን ነው የምልሽ ጉዴ፣ መኝታ ቤቱ ታየ፣ ሶፋው ታየ። ቁጭ ብላ እሱ ኮምፒውተር ሲጎረጉር እሷ ሶፋ ላይ ገደም ብላ በቲሸርት ለብሳ እግሯን እንደዚህ አነባብራ፣ እንደውም እኔ ወደ ታች ሲታይ ከፍ አታሳይ አልኳት። እንደውም እኔ ወደ ላይ ታየ እና ይኸውልሽ አሸሼ ገዳሜ ብለው ሁሉን ነገር ጨርሰዋል። መጨረሻ ላይ ከዛ የሆነ ሰዓት ላይ አልፈልግሽም ተብላለች። እኔ የተረዳሁት ይሄ ነው። አልፈልግሽም ብሏታል እሱ ተዋት። ሲተዋት እሷ ሆነች በሴቶች አሰደብከኝ ነው። እሷ ደግሞ እየዞረች ይኸውልሽ በየቤቱ ትናገራለች፣ ስለሱ ታወራለች፣ ቪዲዮ ትሰራለች። ከዛ ከሰሰ እሱ። ሲከሳት ከዛኛ ጋር መጣና ምን አለ፣ ይሄ privacy ነው፣ privacy እየታየ ነው እናንተ ቤት እኔ አውቃችኋለሁ ተስፍሽ ምናምን ብሎ ተናገር፣ አስቁሙልኝ አለ። ከዛኛ እኛ ደግሞ ምን አለን፣ ተስፍሽ ደግሞ ምን አለ፣ ተበድላለች፣ ከተበደለች እንዲህ አንተ ያልከን እንደዚህ ነው፣ ስለዚህ ነገሮችን ማጣራት ስላለብን ነው ማስረጃ ብላ ነው እያሳየች ያለችው፣ አንተ ያልከው ሌላ ነው ሲባል አለ እኔ በዚህ አልነጋገርም፣ እያንዳንዱ ነገር ማስረጃ አለኝ፣ ከስሻታለሁ አለ። ከዛ ሰው ምን አለች ውዴ፣ እኛ ልናስረዳት ውዴ በዱባይ ሀገር ህግ አላት፣ ያስወረዱልሽ ሰዎች ይጠየቃሉ። ዱባይ ልጅ ማስወረድ አይቻልም፣ ይከሰሳል። እንኳን ማስወረድ የእርግዝና መከላከያ መድኃኒት እንኳ በፋርማሲ ደረጃ እንኳ ሊሸጥ የተከለከለ ነው። ይሄ ዱባይ ኖረናል እኛ አልናት። እኛ ስንል እኔ ከአንቺ ጋር ላወራም ስትል መሲ ነቅላ ዱብ እውነት ብላሷ እኛ ከዛ እኔ ሳወራ ዝጊ፣ እኔ ከአንቺ ጋር ላወራ፣ ኧረ መፍትሄ ልንነግርሽ ነው፣ ቆይ ተረጋጊ። መድኃኒዓለም የምትወረውረው ቃል ይሰቀጥጥሻል። የብልግና ወርዶች ነው እንዳለ የምትጠቀመው። ከዛ ሳየች ይኸው እንድኜ ነው በሴቶች። እሺ ምንድን ነው ችግርሽ? እኛ ልናስማማ ማለት ነው። ጉቺ ምንድን ነው ችግርሽ? ክሱን እንዲያቆምልሽ ነው ወይስ ምንድን ነው? ይክሰሰኝ፣ ምን ያመጣል? እኔ ዘመዶች አሉኝ ምናምን አስቦጠቡጣቸዋለሁ ገለመል ያለችልሽ እና ወንድ ነው ሱሪ ታጥቋል አለች ስትል እኔ እህትሽ ብድግ አደረኩኝና ወንድነቱንማ አሳይቶሻል፣ አገላብጦሻል አልኳት። እና ስህተት ነው።
እሺ።
እንደዛ ስትል ይሄንማ አሳይቶሻል ስላት እኔ ሴት የተባለች እንዳታወራኝ ወንድ ብቻ እማወራው ብላ።
አሁን የት ነሽ ልጅቷ?
ውዴ ዱባይ።
ይሄ ራሱ እኮ ሚዲያ ላይ እንደዚህ አስወርጃለሁ ብላ ማውራቷ ራሱ እኮ ያስጠይቃል። ታውቂያለሽ፣ ለእሷ እኮ ከባድ ነው እንደ መረጃ።
አናትኝ አሰማም የኔ ውድ ይኸውልሽ የእውነት ህሉ ተመከሪ አትመከርም። ችግሩን አስረዳናት አትሰማም። ሰውየው የህግ ባለሙያ ነው፣ እኛ እናውቀዋለን። እንዴት ብሎ መሄድ እንዳለበት ያውቃል፣ ያስጠይቅሻል። ቪዲዮ ራሱ ያለሱ ፍቃድ ነው የቀረጽሽው። የፈለገው ቢሆን እኔ ጉቺ እኔ አንድ ነገር ልንገርሽ፣ አሁን እውነታው እራሷ አምና ወደው ፈቅጄው አፍቅሬው ነው አብሬው የሆንኩት አለች። አብሬው የተኛሁት 3 ቀን ሙሉ አሸሸ ገዳሚ ያልኩት ፈልጌው ነው አለች። እኒህ ሰውዬ ተጠቀሙ አሉ። አብረው ሆነ እንደ ፍቅረኛ አብረው አሳለፉ። አልተመቸውም፣ ተለያየ። ከተለያዩ በኋላ በሚዲያ ስታሰራጭበት ክስ ገባ። አሁን ክስ ሲገባ እሷ የያዘችው የእሷ ብልጥ ነኝ ብላ ያሰበችውን ነው የምነግርሽ ውዴ። ቪዲዮ ቀርጸዋለች እሱ ቤት መሆኗን፣ ከእሱ ጋር እንደነበረች፣ እሱ አልጋ ላይ ተኝታ እሱ አጠገቡ እሱ እየሰራ በኮምፒውተር ምናምን እየሰራ ቀርጸዋለች። ይሄ ነው ማስረጃ ብላ የያዘችው። በዱባይ ሕግ ግን ውዴ እኔ ፍርድ ቤት ድረስ ገብቻለሁ። ስትሄጂ ያለ አንድ ሰው ፍቃድ ቪዲዮ መቅረጽ አትችይም። ይሄ ሰውዬ እኔ ያለ ፍቃዴ ነው የቀረጸችኝ ቢል ትጠየቃለሽ። አንድ ያሽ። ሁለተኛ ነገር እሷና እኔ ግንኙነት ነበረን በፍቅር ማንንም ሰው አይጠየቅም። ነበረን፣ አልተስማማንም፣ አልፈለኩም፣ ተለያየን፣ መብቱ ነው ይሄ በይ።
ራሷን የሚያስጠይቃትን ነገር ነው አሁን እየሰራች ያለች።
ሁለተኛ ነገር ሚዲያ ላይ ስሜን አጠፋች ብሎ አዎ ቢከሳት ትጠየቅ። አዎ ይሄ አይሆንም እና እነዚህ እነዚህ ልክ አይደሉም ስንላት እኛን በስድብ ጥርግርግርግርግር አደረገችን። በቃ አችሁ እሺ፣ ምንድነው መፍትሄው? እናስታርቅሽ አትፈልግም። ክሱን እንዲያቋርጥልሽ እንጠይቀው አትፈልግም። ምን አላማ እንዳላት ምን ፍላጎት እንዳላት አላውቅም እንጂ ውዴ ገላዋ ሁሉ ይታያል። ብታይ ቲሸርት ነው ያደረገችው። በቃ ቲሸርት ነች። ይሄ ሂጃቧ ወልቋል ሁሉ እንደዚህ ታሳያለች። በጣም ነው የምታናድሽ ብታያት በቃ። እሱ ደግሞ እናቴ ደረቱን ነፍቶ እግዚአብሔርን ደረቱን ንፍት አድርጎ ነው የሚያወራው። እኔ በህግ ሄጄበት አለው ይሄ privacy ነው፣ እዚህ ጋር ሆናችሁ እንድትነጋገሩ አልፈልግም፣ በቃ አለቀ ብሎ
እግዚአብሔር ይሁናት። ግን የሆነ ሰው ተይ ቢላት ጥሩ ነው።
እና እንደዚህ
የእውነት የሆነ ሰው ተይ በላት። ተጎጂ እሷ ነች። ለምን መሰለሽ? ማንም ሰው
አረ ውዴ በስማም አሰማም። እኛ ነገርናት ይሄ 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 ያስጠይቅሻል። እሷ የቀረበች ቪዲዮ
ማንም ሰው relationship መጀመር ይችላል። Especially ዱባይ ላይ boyfriend ሊኖርሽ ይችላል። መለያየት ደግሞ ሲበቃሽ መብትሽ ነው። ለምን ተለየኝ ብላ አሁን እሷ በጣም ይኸውልሽ serious የሆኑ case ኦች የሚፈጥሩባትን ነገር ሚዲያ ላይ አወራች። አሰሪዎቼ ናቸው እንደዛ እንዳደርግ ያደረጉ እነዚህ ሰዎቹን ሁላ የሚያስጠይቅ ነገር ነው እያደረገች ያለችው።
አዎ
ስለዚህ ይህን ነገር አስቁሟት። ተስፋዬም ቢሆን በውስጥ ያናግራት አቁም።
እውነት
እውነት እንደ ዜጋ
ውዴ አሰማም። እንዴት ብዬ ልንገርሽ? እኛ ለእሷ ጉቺ ይኸውልሽ የእውነት ነው የምነግርሽ ልዬ እኛ አስበንላት ለእሷ አንደኛ አልኳት እኔ ዱባይ የሚኖሩ ልጆች አንገታቸውን ደፍተው የሚሰሩ ስርዓት ያላቸው በውጭም ሆነው ቤተሰብ የሚረዱ የሚያግዙ ሰዎችን ሁሉ እያሰደብሽ ነው። ትክክለኛውን ንገርሽ። አንቺ እድሜ ልዩነት ችግር የለውም አያመጣብኝም ብለሽ ወደሽ አፍቅረሽ የእውነት እድሜዋ maximum ብትገምቻት ነው የምንልሽ ከ27 አትዘልም እሷ። እሱ ግን 100% ነው የምንልሽ 70 ምናምን ይሄዳል። እኔ በደንብ ስለማውቀው ነው።
እኔ አላውቀውም፣ ጭራሽ አላውቀውም።
ገባሽ አይደል? ይሄዳል። የእድሜ ልዩነት የለውም ብላ አፍቅራ ሆነች አይደል? ሄደች። ውዴ ታውቂዋለሽ። ኧረ ብዙ ሰው ነው አረብ ሀገር ያለ ሰው በጣም ብዙ ሰው ያውቀዋል። እኔ ያኔ እዛ ከደላላ ጋር ስንሯሯጥ ሳላን የማያውቅ የለም፣ ብዙ ሰው ያውቀዋል።
ፎቶ ጭራሽ ራሱ ተልኮልኝ አላውቀውም። እኔ ብዙ አበሻ አለቅም እኮ ማሬ።
ያ እና እኛ እንደውም ልንመክራት ነው የፈለግነው፣ ልናረጋጋት፣ ህጉ እንዲህ እንዲህ ነው እንደዚህ ነው መስራት አለብሽ ስትላት never እኛም መስማት አትፈልግም። በራሷ መንገድ መራመድ ነው የምትፈልገው። ሰውየው ደግሞ በጣም ትልቅ ሰው ነው፣ ህግን ጠንቅቆ ነው የሚያውቀው። ዱባይ እንግዲህ የእውነት ነው ዱባይ ሀገር ረዥም ዓመት ነው የቆየው። አረበኛ እንደኛ ሳይሆን የሚናገረው ልክ እንደነሱ ነው የሚናገረው። እንደ ይሄ አስሊ አረበኛ ነው የሚናገረው።
No ማሬ፣ እዚህ ጋር ኤሚዬ ምን አለ መሰልሽ፣ አረበኛ ማወቁ፣ ዱባይ ብዙ ዓመት መቀመጡ፣ ጠበቃ መሆኑ ምናምን ጥፋት ካለው ከተጠያቂነት ዱባይ ላይ አያመልጥም።
Even
ይሄ ግልጽና ግልብ ነው። የበደለው ነገር ካለ፣ ስህተት ካለ አዎ። ግን እሷ ማስረጃ ብላ የምታመጣቸው ነገሮች ራሱ ህገ ወጥ ናቸው። ካለ ሰውየው ፍቃድ የተቀረጹ ቪዲዮዎች፣ ማስረጃ የምትላቸው ነገሮች ልክ አይደሉም። ገባሽ? ጠበቃ ስለሆነ በህግ አይጠየቅም ማለት አይደለም። Of course ይጠየቃል። እሷም እሱም በቪዛ የሚኖሩ ናቸው። ዜግነት ዜጋም ቢሆን አግብቶ ከሆነ እኮ ይጠየቃል።
no እሷ ደግሞ ምን መሰለሽ የጠየቀችው ውዴ አረቦች አለች።
ግን እሷ በቂ ማስረጃ የላትም። Plus this
No እሷ ያቀረበችው
አሁን አሁን ላይ
እሷ እኮ ያቀረበችው ህሉዬ እሷ ያቀረበችው መረጃ ማለት ነው እንዳለ እሱን ነው የሚጠቅመው፣ እሷን አይጠቅምም።
እኮ that's what I'm saying እኮ ራሷን
እንዳለ ለእሱ ነው የሚሆነው። ቢቀርብ ለእሱ ማስረጃ ነው የሚሆነው።
እንግዲህ ነካክቷት ወይ በደንብ ምንትን አልጠገበችም ይሆናል። እንደው ብታስማሟቸው እንደ ሀሳብ
ከዛ ልነግርህ ታውቂያት የለ መሲን ታውቂያታለሽ አይደል? ብርጅስቶን መሽ ቁጭ ትልልሽና ሄደችልሽና አላጣ ብላ ወጣ ዞር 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 ስትል ለካ ሳላ ሌላ ሴት ጠብሷል። ከዛ መሲ መጣችና ሌላ ሰው ስለጠበሰብሽ ሴቶች የወደድነውን ሰው ሲያነሳብን ደስ አይለንም፣ የተውነውን ያ ነው ችግርሽ ብላ ፍርጥ።
ከባድ ነው። ግን እግዚአብሔርን አይ አሁን ኤሚዬ ጨዋታውም ቀልዱም ቀልድ ነው። ግን የእውነት አርግዛም የዚህን ያህል መስዋዕትነት ከፍላ ከሆነ እንደ ሴት ስሜቷ ሊከበር ልትከበር disrespect መደረግ የለባትም። በሰላማዊ መልኩ ተነጋግረው እንደጀመሩ ተነጋግረው መጨረስ አለባቸው። እሱ ጠበቃ ስለሆነ፣ ሕግ ስለሚያውቅ፣ አረብኛ ተናጋሪ ስለሆነ፣ በውጪ ስለሚኖር፣ ምናልባት የሆነ እንትን ስለሆነ ተብሎ ልጅቷ በዛ ልክ እኔ አላየውም live ኡን፣ ግን ይሄ ስሜቷን የሚጎዳ disrespect የሚያደርግ ነገር ማፍቀር ኃጢአት አይደለም፣ ወንጀል አይደለም። ልትወድ ትችላለች። Obviously አልነካውም ሲል መንካቱን ማረጋገጫ አውጥታለች። That means ልጅቷም ጋር እውነት አለ። እውነቶቿን ያስረዳችባቸው መንገዶች ልክ አይደሉም። ገባሽ? አንዳንድ ጊዜ አለሽ ወይ ነው። ስለዚህ ለዚች ልጅ ደግሞ ይሄ evidence ዋ ነው፣ ማስረጃዋ ነው። እሱ አይኑን ጨፍኖ ከአንድ ቀን በላይ አላቃትም፣ ጉዳዩን ጨርሰን ሄደች እያለ ነው አይደል እንዴ? ግልጽ አድርገን ደግሞ እንየው ከተባለ እቺ ልጅ ደግሞ አንድ ቀን አይደለም 3 ቀን ነው ይኸው ማስረጃ ስትል እውነቷን መብላት ልክ አይደለም።
አዎ፣
ሆኖም ግን መብቱ ነው። 3 ቀንም ይወቃት አንድ ቀንም ይወቃት ቀርቧት ካልተመቸችው መለያየት መብቱ ሆኖ እያለ ስሜቷ ባይጎዳ ብዬ ነው የማስበው። እንደ ሴት ስሜቷ ባይሰበር፣ ማሸማቀቅ ባይኖረው፣ መውደድ ጥፋት ስላልሆነ ማለት ነው። ካልፈለጋት መብቱ ነው። ግን ይህ ስሜትን በሚሰብር መልኩ አይደለም። ትልቁ ስሜት የሚነካ ነገር ልንገርሽ፣ 3 ቀን አብሮኝ ተጋድሞ ከርሞ አላቃትም ለጉዳይ ተገናኝተን ጉዳይ አስጨርሼ ሻይ ቡና ብዬ ነው የሄድኩት ማለት ይሄ በጣም disrespect ነው። የእውነት እንደ ሴት ቆማችሁ አስቡት። 3 ቀን አብሮሽ አድሮ ጊዜ አሳልፎ አብረሽ ተኝተሽ ስሜቴ ጋራም ቢሆን ማለት ነው። እኔ አሁን ተጠቅሞባት ለማለት አልፈልግም፣ ወድጄው አፍቅሬው ስላለች whatever፣ ግን at the end of the day ሻይ ቡና ነው ያልኩት እደጅን ያገኘኋት ማለት it's wrong። ይሄንን ደግፈው ልጅቷን የሚያሸማቅቁ ሰዎች ካሉ እንደ ሴት ያሳፍራል። ይጥበስም አይጥበስም ይለያያትም አይለያያትም ሀቋ ሊበላ አይገባም። At least በቃ ጥሩ ጊዜ ነበረን አልተግባባንም፣ ወይም በደጅን ያገኘዋል ለጉዳዩ ነው ሻይ ቡና ብለናል ሲል አይ አይደለም ብላ ማስረጃ ይዛ መጣች። ማስረጃዎቿ በህግ በሰውኛ ለሱ ነው የሚጠቅመው። በሰውኛ በእግዚአብሔር ዘንድ አየሽ፣ በእግዚአብሔር ዘንድ አንዳንዴ እኮ እግዚአብሔር እኮ የተከሰሽበትንም ፋይል ይነጥቃል።
አዎ።
እውነት ሲኖር እኮ ከባድ ነው። ቋንቋ ማወቅ፣ ሰዎችን ማወቅ፣ ጥበበኛ መሆን፣ ባለሀብት መሆን፣ ዘመናዊ መሆን እኮ ላያስመልጥሽ ይችላል። አንዳንዴ ከእውነት ጋር እግዚአብሔር ቀድሞ ጣልቃ ይገባል ነገርሽ ላይ። You never know እኮ ታሪክ ተገልብጦ ደግሞ ተከሳሽ እሱ ሊሆን ይችላል። ተረድተሽኛል? በዚህ ልክ አላቃትም ብሎ የካደን ሰው
እኔ ተረድቼሻለሁ። ግን እሷ ጉቺ ምን አለ መሰለሽ፣ አሁን ሰዎች እንኳን አጠገቧ እንዳይሆኑ እኔ አሁን እሷ ጋር ያየሁት እኛ እንደውም የእውነት ነው መጀመሪያ እኔ እንደገባውና ሲነገረን ሁላችንም ሰምተን አይተን እሱን ልናናግር ነበር ሀሳባችን። እሷ ግን even እኛ እንድናወራት ነገሮችን ማስረጃው ራሱ ለእሱ ነው የሚጠቅመው።
ኤሚ she hurt እኮ ልትረጅ የሚገባው ነገር እቺ ልጅ እኮ ተጎድታለች።
በዱባይ ህግ እናናት አትፈልግም።
ገብቶሻል? ሴት ባታምን በሴቶች እየተሰደብኩ ነው ስላለች of course ባታምን ሊገርማችሁ አይገባም ነው የኔ point። እውነቱን ግን አይታችኋል። አሁን እዛ ጋር እነሱ መሀል ያለውን እውነት ቪዲዮ ልክ ነው አይደለም፣ ቪዲዮ መያዟ ይጠቅማታል አይጠቅማትም፣ ሌላ ገባሽ? ከእውነት አንጻር ግን እንደ ሰው ከእውነት አንጻር እንደ ሰው ልክ እኮ ነች። እንደ እግዚአብሔር እኮ
Yeah፣ እኔ እኮ ልክ ነች። ይኸውልሽ እኔ እንደውም እንደዚህ ነው ያለው እሱ አንድ ቀን ስላለ እሷ 3 ቀን ስላለች የ3 ቀኑ calculate ነበር እያየን የነበረው። ግን አሁን እንደዚህ ብለሽ ስታናግሪያት እና እኛ ለማስረዳት ስንሞክር አንድ ትሳደባለች፣ ሁለተኛ ልጅነት አላት፣ የመብሰል ነገር አለ፣ ብዙ ነገሮች አሉ። ተዋዳችሁ ተፋቅራችሁ በሰላም ነው የተለያያችሁ ስትያት አዎ ትልሻለች። ከዛ ደግሞ ልጁ እርግዝናው ከመጣ በኋላ ነው ችግሩ የመጣው። እሺ ምንድን ነው አሁን ያጋጫችሁና ክስ ያመጣው ብለሽ ደግሞ ስትጠይቂ የምትለው ምንድን ነው? በሴቶች ሴቶች ልኮ አሰደበኝ ነው። እሱ ደግሞ እኔ ልኬ አላሰደብኩም ነው። አየሽ አይደለም? እሺ አንተ ማስረጃ አምጣ እንዲያርግ ብለሽ እሱን እንኳ ስትጠይቂው ይኸውልሽ እንደዚህ እነዚህ አሁን ማስረጃዎች 20 ቪዲዮዎች ስላሉሽ more እሱ እንደ evidence ነው የሚጠቀመው ስንል መስማት አትፈልግም። እኛ መሳደቡን ነው እሷ የፈለገችው፣ እንደገና ማውራቷን ነው፣ ቪዲዮ መያዟን ነው እንጂ ያየችው እዛ ጋር እንዴት መሄድ እንዳለባት። ለምሳሌ attack አርጓት ከሆነ እኔ እንደውም ልላት የነበረው በሰዓቱ ልገባ ላውራት የነበረው ያ ነበር። ግን የሆነ ሰዓት ላይ ሀሳቤን ሙሉ ለሙሉ እንድቀይር አደረገችኝ። ለምንድን ነው እንድቀይር ያደረገችኝ?
ሰው ልጅ
እንድቀይር ለምን ሆንኩ መሰለሽ ጉቺ?
ኤሚ ምን አለ መሰለሽ
እኔ እንደውም ምን አልኳት?
እቺ ልጅ እኔ አሁን ጉዳዩ ላይ ቦታው ላይ አልነበርኩም ማለት በገባኝ ልክ ስነግርሽ ማለት ነው። ማንም ትሁን ምንም ትሁን እሱም ስልጣንም ይኑረው ወይም የተማረም ይሁን ህግም ይወቅም አይወቅም ማለት ነው። እኔ በገባኝ ልክ ስነግርሽ የኖረችውን እውነት ተክዳለች። በአደባባይ በ3,000 ሰዎች መሀል አንድ ቀን ነማቃት ለጉዳዩ ነው ሻይ ቡና ነው ያልነው ተብላለች። ከዚህ በላይ መታመም የለም። እኔም ብሆን አንዳችሁን አላዳምጣችሁም፣ ድምፃችሁንም መስማት አልፈልግም። Because ያም የነበረው እውነት ተበልታለች። ያላት እጇ ላይ የያዘችው እውነት even still በህግ የሚያስጠይቃት እንጂ የምታሸንፍበት አይደለም። ይህን እንደዚህ አይነት case ኦች ለፈጣሪ ሰትሽ የምትተይው ነው። ገባሽ?
እውነት ነው።
በጣም በጣም እኔ I feel bad ለልጅቷ። ለምን አንድ ቀን ነው እናንተ ፊት ብሎ የ3 ቀን ማስረጃ ካመጣች after እቺ ልጅ ምንስ ብትናገር what is the mistake? ማንስ ላይ ብትጮህ ስህተቱ የቱ ጋር ነው? እኔ በዚህ ልክ ነው የገባኝ። ይሄ በጣም የልጅቷን ክብር መንካት ነው። ጌታ 3 ቀን
ላስረዳሽ፣ እንደዛ ሳይሆን
ወዳም ፈቅዳም እኔ እናንተን አይደለም እኮ የምለው።
አሁን እኔ ለምሳሌ መጣሁ ጉቺ፣ አንቺ ጉቺ እንደዚህ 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 ሆኛለሁ እንደዚህ እንደዚህ።
አንቺንና እዛ የቤቱን ባለቤት ወይ guest ላይ የነበራችሁትን አይደለም። የኔ point ሰውየው በራሱ በቃ ተዋደድ። ዱባይ እኮ ይፈቀዳል girlfriend መያዝ አይደል? ይኖረሻል። ከ boyfriend ጋር ሆቴል ማደር ትችያለሽ። ክፍት ከተማ ነች። በቃ ትመቸኛለሽ ብዬ ሞክሬ ነበር፣ አልተሳካም። በቃ አቁም ያለው that's it። አላቃትም። ጭራሽ ምንም አይነት ግንኙነት እንደሌላቸው አድርጎ ማውራት በራሱ it's painful። እንደ ሴት ያማል። ጌታ አብሬ አድሬ ገላዬን ሰጥቼ ስንት ነገር ሆኜ ምናምን ምናምን ገባሽ? At the end of the day አላቀሽም ስትባይ it's painful። ተረዳሽኝ አይደል? ለልጅቷ ህመም ነው። ይህንን ነው የምለው።
ጉቼ አንዴ ልናገርና እኔም
ወይ ጆን አውራ አውራ።
ይቅርታ፣ ቅድም ስራቸውን እያዳመጥኳቸው ነበር እና case ኡን detail detail አንድ በአንድ ከረጅም ጊዜ በኋላም ባላውቀውም ትልቁ መሰመር የነበረበት የልጅቷ ጉዳይ ላይ ነበር። ልጅቷ ያለችበት ሳይኮሎጂ ላይ አተኩረን መስራት ነበረብን። የእሷን ሳይኮሎጂ መጠበቅ ሲገባን እንደውም እሷን ወቅሰናት ነው ያባረርናት ይመስለኛል እዛ guest ላይ። ምክንያቱም ለምንድን ነው ያልኩት፣ ልጅቷ እንግዲህ ይጣረዛል አይጣረዝም የሚለውን ነገርን እዛው እናስቀምጠውና ክስ እንኳን ቢመጣብኝ፣ በፖሊስ እንኳን ቢመጣብኝ ራሴን አጠፋለሁ እስከ ማለት ድረስ ነው የደረሰችው። ራሴን አጠፋለሁ የሚል ሰው ጋር ሌላ ቁስል መስደድ አያስፈልግም። ቢያንስ ልጅቷን ይዘናት ሌላውን ብንወቅሰው ይሻላል። እሷ ባሌለችበት ብንወቅስ ይሻላል። መወቀስና ትክክል ያልሆነችውን side ማለት ነው። ምክንያቱም እቺ ልጅ ዛሬ ሌሊት ምን እንደምትሆን አናውቅም።